ሰበካ ትንሣኤ ሰበካ ትንሣኤ አዋልዲሃ ለጽዮን አዋልዲሃ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ የክርስትና እምነት ተከታዮች ለሆናችሁ በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ በሰላምና በጤና ጠብቆ አደረሳችሁ። አነ ውእቱ ትንሣኤ ወሕይወት፣ ትንሣኤና ሕይወት እኔ ነኝ። የዮሐንስ ወንጌል ምዕራፍ 11 ከቁጥር 25። የሕይወት መገኛ በኩረ ትንሣኤ መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቷል። በራሱ ፈቃድ በአባቱ ፈቃድ ስለኛ መከራን የተቀበለ የሞተና ሞትን ድል አድርጎ የተነሳ አምላካችን በገባልን ኪዳን መሰረት በአንደኛ ዮሐንስ ምዕራፍ 3 ከቁጥር 9 እንደተጻፈ የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ይላል። ጥንተ ጠላታችን ዲያብሎስን ድል ነሳው፣ የጥልን ግድግዳ በሞቱ አፈረሰ፣ ጥልንም በመስቀሉ ገደለው ተብሎ እንደተጻፈ በክርስቶስ ትንሣኤ የእኛም ትንሣኤ ተረጋግጧል። ወንጌላዊ ዮሐንስ በምዕራፍ 5 ከቁጥር 29 በመቃብር ያሉት ሁሉ ድምፁን የሚሰሙበት ቀን ይመጣል ብሎ እንደተናገረ፣ እንዲሁም ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ 15:20 ላይ ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል ብሎ እንደተናገረ፣ የተወደዳችሁ የእግዚአብሔር ልጆች በእርሱ ቁስል እኛ ተፈውሰናል። ፋሲካችን ክርስቶስ ታርዶልናል። ለሰው ልጅ ያለውን ፍቅሩን ገልጦልናል። ሊቁ ዮሐንስ አፈወርቅ እንደተናገረው ፍቅር የአምላክን ልጅ ከዙፋኑ ሳበው እስከ ሞትም አደረሰ ብሎ እንደተናገረ፣ ስለዚህ የመድኃኒታችን የኢየሱስን ክርስቶስ ፍቅር ሁላችንም ልንረዳና እኛም በፍቅርና በአንድነት በመስማማት ልንኖር ይገባናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በተነሳባት ሌሊት ቅዱሳት አንስት ወደ መቃብሩ ስፍራ በሄዱበት ሰዓት የእግዚአብሔር መልአክ ተገልጦላቸው እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁ ብሎ እንደተናገራቸው፣ ዛሬም ወደ ክርስቶስ የሚሄዱ እርሱን የሚፈልጉና እርሱን የሚከተሉ ሁሉ ፍርሃት የለባቸውም። የሚፈራ ሰው ፍቅሩ ፍጹም አይደለምና ክርስቲያኖች ልናስተውል የሚገባበት ዘመን ነው። በአንደኛ ዮሐንስ ምዕራፍ 2 ከቁጥር 18 እንደተጻፈ ልጆች ሆይ መጨረሻው ሰዓት ነው፣ የክርስቶስም ተቃዋሚዎች ይመጣሉ ተብሎ እንደተነገረ ዛሬ በተለያዩ ሀገራት በንጹሃን ዜጎች ይልቁንም በክርስቲያኖች ላይ እየደረሰ ያለውን ስቃይና ግድያ በእጅጉ የሚያሳዝን ነው። ነፍሰ ገዳዮችን አጥብቀን እናወግዛለን። ነፍሰ ገዳዮች የዲያብሎስ ልጆች መሆናቸውንም ወንጌላዊ ዮሐንስ በምዕራፍ 8 ከቁጥር 44 ላይ ሲጽፍ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ።
እርሱ ከመጀመሪያ ነፍሰ ገዳይ ነበረ ይላል። የተወደዳችሁ የእግዚአብሔር ልጆች፣ ሥጋንም የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ። ይልቅስ ነፍስንም ሥጋንም በገሃነም ሊያጠፋ የሚችለውን ፍሩ ተብሎ በመጽሐፍ እንደተነገረ በክርስቶስ አምነው የተሰዉትን ሰማዕታት እናከብራቸዋለን። የዘመናችንም የሃይማኖት የብርሃን ከዋክብት ናቸውና። በዮሐንስ ራእይ 7:9 ላይ እንደተጻፈ ነጭ ልብስም ለብሰው የዘንባባ ዝንጣፊዎችንም በእጆቻቸው ይዘው በዙፋኑና በበጉ ፊት ይቆማሉና። ከምንጊዜውም በበለጠ በዚህ ዘመን የክርስቲያኖች ኅብረት አስፈላጊ ነው። አጥብቀን ልንጸልይ ይገባናል። የእንቅፋቱን ደንጊያ ጌታ እንዲያንከባልልልን። ንስሐ መግባትን ችላ አንበል። የትንሣኤው ብርሃን በልባችን ይብራ፣ የጨለመውንም ዓለም በብርሃን ይምላልን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የትንሣኤውን በዓል ስታከብሩ ከድሆች ጋራ፣ ከታመሙት ጋራና ከታሰሩት ጋራ አብሮ መዋልን አትዘንጉ። እግዚአብሔር አምላክ በዓሉን የሰላም፣ የፍቅር፣ የበረከት በዓል ያድርግላችሁ። እግዚአብሔር አምላክ ሀገራችንን ኢትዮጵያን ይባርክ። ዓለምን ሁሉ በምሕረቱ በቸርነቱ ይጎብኝልን።